በመቀሌ ከተማ ማህበረሰቡና ታጣቂው ከጦርነቱ ፍጻሜና ከድርድሩ ሂደት ጋር በተያያዘ ጥያቄ እያነሳ መሆኑን ተከትሎ ህወሓት የተባበሩት መንግስታትና አሜሪካ በትግራይ ጉዳይ አስቸኳይ ውሳኔ ይሰጣሉ፣ ሰላም አስከባሪ ኃይልም ወደ ትግራይ ይላካል፣ እስከዛው ጠንክረን መዋጋት አለብን የሚል ምላሽ በመስጠት ላይ መሆኑን ምንጮች አስታውቋል። ህወሓት በዚህ መልኩ ጥያቄውን ለማርገብና ታጣቂውን እና ህዝቡን ለማነሳሳት ጥረት እያደረገ ቢሆንም ህዝቡ የህወሓትን ምላሽ በጥርጣሬ እየተመለከተ መሆኑንም ነው መረጃዎች እየወጡ ያሉት። በትግራይ ውስጥ በተለያዩ ጊዜያት ህዝቡ የህወሓትን ፍላጎትና ቀጣይ እቅድ ብሎም የትግራይ ህዝብን ትልቅ ዋጋ እያስከፈለ ነው በሚል የህወሓትን እንቅስቃሴ የመቃወም ሁኔታዎች ተደጋግመው እየወጡ እንደሆነ ይታወቃል። አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ የአንድ አፍታ ቤተሰቦች፣ የሰዓቱን የአውደ ውጊያ መረጃዎች ጨምረን የተባበሩት መንግስታት ድርጅት በኢትዮጵያ የወሰነውን አነጋጋሪ ውሳኔም ይዘናል። ሌሎች ወቅታዊ መረጃዎችንም የምትሰሙ ነው የሚሆነው። ቆይታችሁን ከአንድ አፍታ ጋር አድርጉ። ህወሓት በአበርገሌ ግንባር ለጦርነት ያሰለፈው ሰው እንደሌለ በምርኮ የተያዙ የቡድኑ ታጣቂዎች ተናግረዋል። ህወሓት ኢትዮጵያን አፍርሰን ታላቋን ትግራይ እንመሰርታለን በሚል ኢትዮጵያ ካልፈረሰች እኛ መኖር አንችልምም በሚል ተቀስቅሰው ወደ ጦርነት የገቡ ከህፃን እስከ አዋቂ፣ ከሴት እስከ ወንድ፣ ከጤነኛ እስከ አካል ጉዳተኛ ማሰለፉን ምርኮኞቹም አረጋግጧል። በአበርገሌ ግንባርም በምሽግ ውስጥ በርካታ ዊልቸርና ክራንች መገኘቱንም ምንጮች የገለጹ ሲሆን ምርኮኞቹም ይህንኑ እውነታ አረጋግጧል። እንደ ውስጥ የመረጃ ምንጮችም ከሆነ ህወሓት የአካል ጉዳተኞችን ለጦርነት የሚጠቀመው መንቀሳቀስ ስለማይችሉ ምሽግ ውስጥ አስቀምጦ የቡድን የሚባሉ ከባባድ መሳሪያዎችን እንዲተኩሱ ነው ብለዋልም ምርኮኞቹ። በተያያዘም ዛሬ ጠዋት 4 ሰዓት አካባቢ በመተማ በኩል ጦርነት የከፈተው የሳምሬ ቡድን ቀምሶ ወደ ኋላ ተመልሷል ነው የተባለው። የጥምር ጦሩ ክንድ አልቻሉም። በመቀጠልም አስገራሚ ኦፕሬሽን በዚህ አካባቢ ተሰርቷል ነው የተባለው። ኮማንዶ እንደዚሁ እዚያው አካባቢ ታምር ሲሰራ አድሯልም ሲሉ ከአካባቢው የሚወጡ መረጃዎች ያመላክታሉ። አዲግራት ላይም ተጨማሪ ህወሓቶችን ጭኖ ሲንቀሳቀስ የነበረ ተሳቢም በድሮን መመታቱ ተነግሯል። በደደቢት የተማረኩ ታጣቂዎችም እንደሚሉት የሚነገረን አዲስ አበባ ልንገባ እንደሆነ ነው ሲሉም ከተማረኩ በኋላ ገልጿል። አየር ኃይልም ከሌሊቱ 6 ሰዓት ገደማ ጀምሮ 6 ቦታዎች ላይ የተጠና የድሮን ድብደባን ማድረጉን ተነግሯል። በመሳሪያ ድፖዎች፣ በምሽጎችና በተሰበሰቡ ታጣቂዎች ላይ ያነጣጠረም እንደነበረ ተገልጿል። አክሱም፣ ዋጃ፣ ጥሙጋ፣ መቀሌና አዲግራት፣ አድዋና ኮረም እነዚህ የድሮን ጥቃቶች የተፈጸመባቸው አካባቢዎች ናቸው። በተለይም አዲግራት ላይ በተሰበሰቡ የህወሓት ታጣቂና አመራሮች ሙሉ በሙሉ የድምሰሳ ስራ ተሰርቷል ነው የተባለው። ህወሓት ከተለያዩ ግንባሮች እየቀነሰ ወደ አክሱም ሰራዊት ሲያስጠጋም አድሯል ነው የተባለው። ኮማንዶ፣ አየር ወለድና አየር ኃይሉም ድምፁን አጥፍቶ አስደናቂ ኦፕሬሽን እየሰራ ነው ብለዋል እነዚህ የመረጃ ምንጮች። ተመድ በትግራይ ክልል ለመልሶ ግንባታ ሲያደርግ የነበረውን ዝግጅት አቆመ። የፌዴራል መንግስት የትግራይን መልሶ ግንባታ ፕሮጀክት ለማከናወን በሶስተኛ ወገንነት የወከለው የተባበሩት መንግስታት ድርጅት የፕሮጀክት አገልግሎቶች ጽህፈት ቤት ስራውን ለመጀመር በክልሉ ሲያደርገው የነበረውን ዝግጅት ማቆሙን ገልጿል። ጽህፈት ቤቱ ከ2 ወራት በፊት ከገንዘብ ሚኒስቴር ጋር ተፈራርሞ የትግራይ ውክልና ከወሰደ በኋላ ዝግጅት ሲያደርግ የቆየ ሲሆን ለትግበራው የሚሆኑ እቃዎችን ሲያጓጉዝ እንደነበረም ሪፖርተር ጋዜጣ ከጽህፈት ቤቱ አረጋግጫለሁ ሲልም ዘግቧል። ይህን ለማስፈጸምም ፕሮጀክቱን የሚያስተባብር አንድ የውጭ ዜጋ መቀሌ ተቀምጦ እንደነበረም ተገልጿል። ይሁንና ጦርነቱ ድጋሚ ማገርሸቱን ተከትሎ ስራውን ማቆማቸውን ከ2 ሳምንት በፊት አሳውቀውኛል ሲሉ በገንዘብ ሚኒስቴር ያሉ የጽህፈት ቤቱ አማካሪ ነግረውኛል ሲል ጨምሮ ገልጿል። ሪፖርተር እንዳስታወቀውም ጦርነቱ እየተካሄደ መልሶ ግንባታ ማከናወን ስለማይችል በተረጋጋ ጊዜ ፕሮጀክቱ ዳግም እንደሚጀመር እኚሁ አስተባባሪ ነግረውኛል ብሏል። ብሪታንያና ካናዳ የኤርትራ መንግስት ጦር ሰራዊቱ ለዘመቻ እንዲንቀሳቀስ ጥሪ ያደረገው በሰሜን ኢትዮጵያ ድጋሚ ላገረሸው ጦርነት ምላሽ ነው ብለዋል። የፈረንሳዩ የዜና ወኪል እንደዘገበው የካናዳ መንግስት ባወጣው መግለጫ የኤርትራ መንግስት በአጭር ጊዜ ቅድመ ማስጠንቀቂያ ተጨማሪ የጸጥታ እርምጃዎችን ሊወስድ ይችላልም ብሏል። ሁለቱ ሀገራት የኤርትራን የሰራዊት ክተት ጥሪ ተከትሎ በኤርትራ የሚገኙ ዜጎቻቸው ከቦታ ቦታ ሲንቀሳቀሱ ጥንቃቄ እንዲያደርጉም አሳስበዋል ነው የተባለው። ምንም እንኳን ምዕራባውያን በኤርትራ ላይ ማዕቀብና በሰሜኑ ጦርነት ዋነኛ ተሳታፊ ናት በሚል የተለያዩ መግለጫዎችም ቢያወጡም የኤርትራ መንግስት ጉዳዩን በተደጋጋሚ ሲያስተባብል ቆይቷል።
በተያያዘ ዜና ኢሰመኮ የሰሜን ጦርነት ድጋሚ ማገርሸቱን ተከትሎ ከአማራ ክልል ደቡብ ወሎ ዞን ከጃሬ የተፈናቃይ መጠለያ ወደ አፋር ክልል አዋሽ 7 የፌዴራል ፖሊስ ማሰልጠኛ የተወሰዱ ተፈናቃዮችን እንዳልጎበኝ ጸጥታ ኃይሎች ከልክለውኛል ብሏል። ኮሚሽኑ በወንጀል የሚፈለጉ ግለሰቦች ካሉም አፋጣኝ ምርመራ እንዲደረግና ንጹሐን እንዲለቀቁም ጠይቋል። ተፈናቃዮቹ ከትግራይና ከአዋሳኝ አማራ ክልል አካባቢዎች የተፈናቀሉ መሆናቸውን የጠቀሰው ኮሚሽኑ ጃሬ መጠለያ ሳሉ የመንቀሳቀስ መብታቸው በአሳሳቢ ሁኔታ ተገድቦ እንደነበረም አስታውሷል። ኮሚሽኑ ተፈናቃዮቹ የመንቀሳቀስ መብታቸውን ማጣታቸው ከምክንያታዊነት፣ አስፈላጊነትና ከተመጣጠነ መርሆች ጋር የተቃረነ ነው በማለትም ተችቶታል። ወደ አዋሽ 7 ተዘዋወሩ የተባሉ ተፈናቃዮች ብዛትን ግን ኮሚሽኑ ያለው ነገር የለም። የኢትዮጵያ ፕሬዚዳንት ሳህለወርቅ ዘውዴ ለዳግማዊት ኤልሳቤጥ ስርዓተ ቀብር ወደ ዩናይትድ ኪንግደም መጓዛቸው ተሰምቷል። የጎረቤት ኬንያ፣ ሶማሊያ፣ ሱዳን መሪዎችም ለንግስቲቱ ቀብር መጓዛቸው ተሰምቷል። ፕሬዚዳንት ሳህለወርቅ ዘውዴ በንግስቲቷ ህልፈት በኢትዮጵያ ሕዝብ ስም ሀዘናቸውን ለመግለጽ ለንደን የገቡ ሲሆን ለንግስቲቱ በተዘጋጀ የሀሳብ መግለጫ መዝገብ ላይም ሀዘናቸውን አስፍረዋል። የኬንያው ፕሬዚዳንት ዊሊያም ሩቶ ዛሬ ለንግስት ኤልሳቤጥ ዳግማዊ ስርዓተ ቀብር ወደ ለንደን መብረራቸውም ተሰምቷል። ፕሬዚዳንቱ በስርዓተ ቀብሩ ላይ ከታደሙም በኋላ ወደ ኒውዮርክ በማቅናት 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንደሚታደሙና ከዓለም መሪዎች ጋር እንደሚቀላቀሉም ተዘግቧል። ከንግስቲቷ ህልፈት ጋር ተያይዞም ኬንያ የ3 ቀን ብሔራዊ ሀዘን አውጃ እንደነበረም ይታወሳል። በሌላ በኩልም የሶማሊያው ፕሬዚዳንት ሀሰን ሼህ መሐመድ ለንግስት ኤልሳቤጥ ዳግማዊ ስርዓተ ቀብር ለንደን መግባታቸውም ተሰምቷል። የሱዳኑ ጦር አዛዥና የአገሪቱ ሉዓላዊ የሽግግር ምክር ቤት ሊቀመንበር አብዱልፈታህ አልቡርሃንም እንዲሁ ወደ ለንደን ማቅናታቸው ተነግሯል። አፍሪካ ምን ማድረግ እንዳለባት ማንም ሊያዛት እንደማይገባ የደቡብ አፍሪካው ፕሬዜዳንት ተናገሩ። በአነጋጋሪ ንግግራቸው የሚታወቁት የደቡብ አፍሪካው ፕሬዜዳንት ሲሪል ራማፎሳ አፍሪካ ምን ማድረግ እንዳለባት ማንም ሊያዛት አይገባም ብሏል። የሩሲያና ዩክሬን ጦርነት ከተጀመረ ሰባተኛ ወሩ ላይ የሚገኝ ሲሆን ጦርነቱን ተከትሎ ምዕራባውያን ሩሲያን ከተቀረው ዓለም ለመነጠል የተለያዩ ጫናዎችን እያደረጉ ይገኛሉ። አሜሪካንን ጨምሮ ምዕራባውያን ሀገራት ዩክሬን በሩሲያ ላይ ድልን እንድትቀናጅ የጦር መሳሪያ ድጋፍ ከመስጠት ጎን ለጎን በሞስኮ ላይ ማዕቀብ በመጣል ላይ ይገኛሉ። ይህ በዚህ እንዳለም አፍሪካን ጨምሮ ከሩሲያ ጋር ወዳጅነት በሚመሰርቱ ሀገራት ላይ ግንኙነታቸውን እንዲያቋርጡ የተለያዩ ጫናዎችን በማድረግ ላይም ትገኛለች። ታዲያ ይህን ጊዜ ነው የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ በዋሽንግተን ተገኝተው በነጩ ቤተ መንግስት ከአሜሪካ አቻቸው ጋር ንግግር ባደረጉበት ወቅት አፍሪካን ማንም ሊጫን አይገባም አይችልምም ያሉት። ሩሲያ የትኛውም የዓለማችን ባለጸጋ ሀገር ጋር የተለየ ግንኙነት የላትም ያሉት ፕሬዚዳንት ራማፎዛ አሜሪካን በአፍሪካ የተለየ ተጽዕኖ ማድረግ እንደሌለባት ለፕሬዚዳንት ባይደን ገልጸውላቸዋል። አሜሪካ የአፍሪካ ሀገራት ከሩሲያ ጋር ያላቸውን ግንኙነት እንዲያቋርጡም ተጽዕኖ ልታደርግ እንደማይገባም ነው ፕሬዚዳንቱ ያከሉት። አፍሪካ ከሩሲያ ጋር ያላት ግንኙነትን እንድታቋርጥ የተለያዩ ጫናዎችን እያደረገች ሲሆን በአንድ ወር ውስጥ በተመድ የዋሽንግተን ተወካይ አምባሳደር ሊንዳ ቶማስ እና የአገሪቱ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ አፍሪካ በመምጣት ስድስት ሀገራትን ጎብኝተው መመለሳቸው ይታወሳል። የመሪዎቹ ወደ አፍሪካ መምጣት ዋና ዓላማው ከሩሲያ ጋር ያላቸውን ግንኙነት እንዲያቋርጡ ጫና መፍጠር ሲሆን አፍሪካ ከሩሲያ ከአፈር ማዳበሪያና ስንዴ ውጪ ሌሎች ምርቶችን መግዛት እንደማይችሉም ተናግረው ነበር። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንም በምዕራብ አፍሪካ ባደረጉ ጉብኝት አፍሪካውያን በሩሲያ ላይ የተለሳለሰ አቋም አሳይተዋል በሚል ትችት መሰንዘራቸው አይዘነጋም። ፕሬዚዳንት ባይደን የአሜሪካ ጦር ታይዋንን ከቻይና ወረራ ይከላከላል አሉ። የአሜሪካው ፕሬዚዳንት ጆ ባይደን ጦራቸው ታይዋንን ከቻይና ወረራ ይከላከላል ሲሉ አስታውቋል። ፕሬዚዳንት ባይደን ከሲቢሲ ቴሌቪዥን ጋር በነበራቸው ቆይታ ታይዋንን በተመለከተ ለቀረበላቸው ጥያቄ ቻይና ታይዋን ላይ ያልተጠበቀ ጥቃት ከከፈተች ጦራቸው ራስ ገዝ የሆነችው ታይዋንን ለመከላከል ወደ ስፍራው ሊያቀና ይችላል ብሏል። ጉዳዩ ላይ ተጨማሪ ማብራሪያ የተጠየቁት ባይደንም ከዩክሬን በተለየ በጦር መሳሪያ መድፍ ብቻ ሳይሆን የአሜሪካ ወታደሮች ታይዋንን ለመከላከል ወደ ስፍራው እንደሚያቀኑም አረጋግጧል። ፕሬዚዳንት ጆ ባይደን በግንቦት ወር በጃፓን አድርገውት በነበረው ጉብኝት ላይ ቻይና በታይዋን ላይ ወረራ ከፈጸመች አሜሪካ ወታደራዊ አጸፋ ለመስጠት ዝግጁ መሆኗን መናገራቸው የሚታወስ ነው። የቻይና መከላከያ ሚኒስቴር ከወራት በፊት በታይዋን ጉዳይ እንደማይደራደርና ውጊያ መግጠም ካለባትም ለመግጠም ዝግጁ መሆኑን ለአሜሪካ መግለጹ ይታወሳል። የቻይና መከላከያ ሚኒስትር ዋይ ፌንጌ ከአሜሪካው የመከላከያ ሚኒስትር ሎይድ አውስቲን ጋር ከኤሲያ የደህንነት ጉባኤ ጎን ለጎን ተገናኝተው ባደረጉት ውይይት ታይዋን ከቻይና መገንጠል የቻይና ወታደር ማንኛውንም አይነት ዋጋ በመክፈል ከመዋጋት ውጭ ምርጫ እንዳይኖረው ያደርጋል ሲሉም ነበር የተናገሩት። ህዝባዊ ነጻ አውጪ ጦር በመባል የሚጠራው የቻይና ጦር የሀገሩን ብሔራዊ ሉዓላዊነትና የግዛት አንድነትን ከማስጠበቅ በቀር ሌላ ምርጫ እንደማይኖረውም ሚኒስትሩ በወቅቱ አሜሪካን አሳስበው ነበር። የአሜሪካዋ አፈ ጉባኤ ናንሲ ፔሎሲም ባሳለፍነው ሐምሌ ወር ቻይና የግዛቷ አንዱ አካል አድርጋ የምትቆጥራት ታይዋንን መጎብኘታቸውን ተከትሎ ቻይና ከአሜሪካ ጋር ያላት ግንኙነት መሻከሩ የሚታወስ ነው። ይህን ተከትሎም ከአሜሪካ ጋር ወታደራዊ ትብብሮችን ማቋረጧን ያሳወቀች ሲሆን ከአሜሪካ ጋር የነበራትን የድንበር አልባ ወንጀል መከላከል፣ ስደተኞችን ማጓጓዝ፣ አደገኛ እጽ ዝውውር መከላከልና ሌሎች 8 የትብብር መስኮችንም ማቋረጧ አይዘነጋም። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።